በአፋር ክልል በጦርነት ወቅት የወደሙ ተቋማት መልሶ የማቋቋም ስራ እየተከናወነ እንደሚገኝ የክልሉ መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት አስታወቀ። በክልሉ በውሃ፣ በጤና፣ በትምህርት በጦርነቱም ከ37 ቢሊዮን ብር በላይ ጉዳት መድረሱን የአፋር ክልል መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ምክትል ኃላፊ አቶ አሊ ሁሴን ገልጸዋል። 8 የወደሙ ተቋማትና መሰረተ ልማቶችን በተለያዩ ዘርፎች መልሶ የማቋቋም ስራ እየተከናወነ መሆኑን አስታውቀዋል።
በጤና ዘርፍ አጠቃላይ እነዚህ ጉዳት ከደረሰባቸው ወደ 44 ጤና ጣቢያዎችን rehabilitate የማድረግ ስራ ተሰርቷል። Plus ደግሞ ወደ 3 ጤና ጣቢያዎችን ወደ ሆስፒታል upgrade የማድረግ ስራ ተሰርቷል በጤና ዘርፍ። ሌላ ደግሞ እንደዚህ በውሃ ዘርፍ በጦርነት ጉዳት ከደረሰባቸው ወደ ከ293 የውሃ ተቋማት ወደ 196 የሚሆኑ ውሃ ተቋማትን እነዚህ rapid response የምንላቸው ጥቃቅን ጥገናዎች ተደርጎላቸዋል ማለት ነው። Plus ደግሞ በትምህርት ዘርፍ ስናይ ደግሞ አጠቃላይ ጉዳት ከደረሰባቸው 286 ትምህርት ቤቶች ወደ 46 የሚጠጉ ትምህርት ቤቶችን በቢሮና በ partner ኦች ጥገና ተደርጎለት መማርና ማስተማር ሂደቱ እንዲጀመር ተደርገዋል ማለት ነው።
የወደሙ ተቋማትን ሙሉ በሙሉ ወደ ስራ ለማስገባትና መልሶ የማቋቋም ስራውን ለማጠናከር የሁሉንም አካላት ርብርብ እንደሚጠይቅ ኃላፊው ገልጸዋል።
እንግዲህ የተሰራ ያለው ስራ 100% አመርቂ ነው ማለት አንችልም። ምክንያቱም አጠቃላይ እንደ ክልል ይህ ጦርነት ያስከተለው ጉዳት ወደ 37 ቢሊዮን ብር አካባቢ ነው። ወደ 37 ቢሊዮን ብር አካባቢ ደግሞ በዚህ በትንሹ ስራ ደግሞ cover ማድረግም አይቻልም። ያንን cover ለማድረግ እንግዲህ እኛ ካሉት የኢትዮጵያ ዲያስፖራዎች ጋር የተወሰነ የተጀመሩ እንቅስቃሴዎች አሉ። ያ እንቅስቃሴ ደግሞ ተግባራዊ እንዲሆን ከዚህ ከአፋር ዲያስፖራ ጽሕፈት ቤት ከኛ ጋር closely ይሰራል። ከረመዳን በፊት ደግሞ ሳዑዲ አረቢያ ጅዳ ከኢትዮጵያ community ጋር ክቡር ፕሬዚደንት በተገኘበት በቀጣይ የተሻለ ስራ ለመስራት የተወሰኑ እንቅስቃሴዎች የተጀመሩበት ሁኔታ ነው ያለው።